እሺ፣ ስለ ጥቁር አዝሙድ ተወርቶ ተነግሮለትም አያልቅም ከሞት በቀር። ስለዚህ አሁን ዛሬ ስለ ጥቁር አዝሙድ ካነበብኩ ላካፍላችሁ ነው። ከወደዳችሁ like፣ subscribe፣ share እንድታደርጉ በቅንነት እጠይቃችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የነሂላ ዩቱብ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሁላችሁንም በያላችሁበት ዓለም ዙሪያ ሰላማችሁን ብዝት ትርፍርፍ ያደርግልኝ። ዛሬ ስለ ጥቁር አዝሙድ ካነበብኩት ላካፍላችሁ ነው። ያው ጥቁር አዝሙድ እንግዲህ የቀረው ሞት እንጂ ከሞት በቀር እንጂ ያው ለሁሉም ነገር መድኃኒትነት እንዳለው ይወራል እና ይወራልም ሳይሆን ያው መድኃኒትነት አለው። እና ካነበብኩት ላካፍላችሁ ነው። ከወደዳችሁት ያው subscribe፣ like ኳን፣ share ዋን ግጭት ግጭት ታደርጋላችሁ። በቅንነት ደግሞ share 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 አንሸርሽሩት። እሺ፣ ጥቁር አዝሙድ ከ100 በላይ ጠቃሚ ንጥረ ነገሮች ይይዛል። ከነዚህም መካከል ፕሮቲን፣ ካርቦሃይድሬት፣ የስብ አሲዶች፣ ካልሲየም፣ ፖታሲየም፣ ብረት፣ ዚንክ፣ ማግኒዥየም፣ ቫይታሚን ኤ፣ ቢ፣ ሲ በዋናነት ይይዛል። የጥቁር አዝሙድ ጥቅሞች ይላል። ጥቅሞቹ ማለት ነው እንግዲህ ይህን ሁሉ ነው የሚይዘው። ለመተንፈሻ አካላት ኢንፌክሽን በዘይቱ ደረትና ጀርባን ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ እንዲሁም 2 ማንኪያ በፈላ ውሃ ውስጥ ጨምሮ በእንፋሎቱ ቤትን ማጠን፣ መጠጣትም ቤቱንም ራሱ ማጠን ጥቅሙ ማለት ነው። ያው አንዳንዴ ሲያፍናቸው ማለት ነው፣ ለሚያፍናቸው ለመተንፈሻ አካል ይላል። ለራስ ምታት ጥቁር አዝሙድ ዘይት ግንባርና በጆሮ አካባቢ ያለውን አካል ማሸት፣ ለ3 ተከታታይ ቀናት አንድ ሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት። ያው ለራስ ምታትም እንግዲህ ያው አንድ ሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት ይላል። ልጁ አስደንግጦኝ ነው በመሀል። እሺ፣ በመቀጠል ደግሞ ለጀርባ ህመም ላይ የተወሰነ የጥቁር አዝሙድ ዘይት ጥቂት በማሞቅ የታመመውን አካል አጥንት ዘልቆ እስኪሰማ ድረስ በዘይት በደንብ መታሸት፣ በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት። ለጀርባ አጥንት እና ማንኛውም ቦታ ህመም ሲሰማ እዚህ እኮ እንደዚህ ያደርጋሉ፣ እኔ እስካሁን እንትን አላለኝም። Okay። እና መጠጣትም ይላሉ። እንግዲህ አግኝታችሁ ተመችቷችሁ የምታገኙቶቼ ያው እንዲህ መጠቀም ማለት ነው። ለልብ ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟቅና የደም ስሮችን ለማሸት ይረዳል። Okay። ለልብ ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟቅና የደም ስሮችን ለማስፋት ይረዳል። ለደም ብዛት ትኩስ መጠጥ ማድረጉን ደግሞ እንትን እንዳትሉ subscribe ም። በመቀጠል ለደም ብዛት ትኩስ መጠጥ ባለ ውሃ መጠጥ መጠን ጥቂት የጥቁር አዝሙድ ዘይት ያው መጠቀም ነው። ቀጥሎ ለጨጓራ የሚለው ነው። ለጨጓራ ለአሲድ 1 ኩባያ ወተት የአንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ። መጨረሻ ላይ ደግሞ ለኩላሊት ኢንፌክሽን 1 ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም። ጥቁር አዝሙድን በሚገባ መፍጨትና ከማር ጋር ቀይጦ በሚገባ ማዋሃድ። ከዚያም 2 ማንኪያ በቀጣይ በጥቂቱ ለማለት ነው፣ ግን በቅይጡ፣ okay፣ በቅይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ በባዶ ሆድ መጠጣት። ሹፉ እንግዲህ ለኩላሊት ኢንፌክሽን ራሱ 1 ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም። ጥቁር አዝሙድን በሚገባ መፍጨትና ከማር ጋር ቀይጦ በሚገባ ማዋሃድ። ከዚያም 2 ማንኪያ ከቅይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ በባዶ ሆድ መጠጣት። አስቡት እንግዲህ ጥቅሙ ማለት ነው። ተዘርዝሮ አያልቅም፣ ከ10 በላይ። እንደገና ለጎሮሮ ህመም የጥቁር አዝሙድ አፍልቶ መጉመጥመጥ እና 1 ማንኪያ አዘጋጅቶ ለብ ባለ ውሃ ውስጥ ጨምሮ መጠጣትና በዘይቱም የጎሮሮን ውጫዊ አካል መቀባት፣ በውስጡም ደግሞ መንጋጋን መቀባት። ለቆዳ ውበት፣ በድጋሚ ለቆዳ ውበት 1 ማንኪያ ጥቁር አዝሙድ ዘይት 1 ማንኪያ የወይራ ዘይት ጋር አዋህዶ ፊትን መቀባት። 1 ሰዓት ቆይቶ በውሃና በሳሙና መታጠብ። የማስታወስ ችሎታንና ፈጣን ግንዛቤንም አቅምንም ለመጨመር የአንድ የሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሚሊ ሊትር የፈላ ናዕና ተክል ጋር ተቀላቅሎ ለ10 ተከታታይ ቀናት መውሰድ። ናዕና ጋር እያፈሉ ለ10 ቀን የማስታወስ ችሎታን ፈጣን የግንዛቤ አቅም ለመጨመር እንዲኖርም ማለት ነው። ሱብሃን እንግዲህ ተዘርዝሮ አያልቅም ጥቅሙ። ለጭንቀት 1 የሾርባ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ሰውነትን ያረጋጋል። 1 ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት 1 ሲኒ ቡና ውስጥ ጨምሮ መጠጣት የአእምሮ ጭንቀትን አስወግዶ መረጋጋትን ያስገኛል። በጣም የሚገርም ነው። ስለ ጥቁር አዝሙድ እንግዲህ ስንት ጥቅሞች ነው ያሉት። ያው ከሞት በቀር ተብሏል። እንግዲህ ጥቅሙ በጣም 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 በእጃችን አሁን ይሄን እንግዲህ እኛ ዘይቱን ባናዘጋጅ ወቅተነው ማለት ነው፣ ወይም ፈጭተነው መጠቀም እንችላለን። በመቆጫ ራሱ በወፍጮ ቢጠፋ ራሱ ማለት ነው። ሀታ ያው በእጃችን ስላለ ቀለል አድርገን እናያለን። ጥቅሙ በጣም በጣም ከባድ ነው እና በጣም በጣም ጥቅሞቹ በጣም ሰፊ ነውና ስለ ጥቁር አዝሙድ ተወርቶም ተዘርዝሮም አያልቅም። ለሐሞት ከረጢት በድጋሚችን አላነበብኩም። ለሐሞት ከረጢት 1 ማንኪያ የጥቁር አዝሙድ ዱቄት፣ ሩቡ ማንኪያ የተፈጨ እሬት፣ 1 ኩባያ ማር ጋር መለወስና ጠዋትና ማታ መብላት። ሬትንማ ማን ይችለዋል? እንዴት ነው የሚፈጨው ደግሞ? ደርቆ ነው የሚፈጨው ሬት።
አስቡት እንግዲህ ለሐሞት ከረጢት ራሱ ያው በዚህ አይነት ሁኔታ መጠቀም እንደምንችል እንትን ይላል። ያው ከወደዳችሁት እንግዲህ subscribe፣ like፣ share ማድረጉን አትተው።